ልጆች፣ አሁን ደግሞ የሚቀርብልን ዝግጅት ሁላችንም እየተከታተልን የምንሳተፍበት የወረቀት ስራ ነው። የወረቀት ስራውን ተከትሎ መዝሙር ይቀርብልናል። ሁለቱን ዝግጅቶች ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንደምን ሰነበታችሁ? እኔ በአምላክ ቸርነት ነኝ። እንኳን ለጾመ ፍልሰታ በሰላም አደረሳችሁ። ዛሬ ደግሞ ቅዳሴ አስቀድሳችሁ ስትመለሱ የምትሰሩትን ይዤላችሁ ቀርቤያለሁ። እቺም ደግሞ የወፍ ቅርጽ ነች እና ደግሞ የቆረባችሁ ልጆች መቀስ ስለምንጠቀም መቀስ መጠቀማችሁን ሊቆርጣችሁ ስለሚችል እናንተ ይሄንን ቪዲዮ ካያችሁ በኋላ ሌላ ቀን መስራት ትችላላችሁ። ወደ ስራ ውስጥ ስንገባ ከመግባታችን በፊት ደግሞ የሚያስፈልገን ነገር መቀስ እና አንድ ወረቀት ነው። ይህንን ደግሞ እንድታዘጋጁ አንድ ደቂቃ ሰጣችኋለሁ። አዘጋጅታችሁ ጠብቁኝ እሺ ልጆች። አዘጋጃችሁ ልጆች? ጎበዞች። አሁን ደግሞ የምሰራላችሁን ቅደም ተከተል በደንብ እያያችሁ ስሩ። ወይም ደግሞ ካያችሁ በኋላ ካለቀ በኋላ በደንብ አይታችሁ በኋላ ላይ መስራት ትችላላችሁ። አሁን ወደ የወረቀት ስራውን መስራት እንጀምራለን። ስንሰራው አንድ ሙሉ ወረቀት እናመጣና እኩል እንዲሆንልን ማለት ሁሉም እኩል በኩል እንዲመጣልን እናጥፈዋለን እንደዚህ አድርገን። እንደዚህ ካጠፍነው በኋላ ይታያችኋል አይደል? እቺ ከስር የተረፈችዋን በመቀስ እንቆርጣታለን። እንደዚህ ቆርጠን ከጨረስን በኋላ ሶስት ማዕዘን ይመጣልናል። አያችሁት አይደል ልጆች? ይህንን ሳንበትነው እንደዚሁ እንደታጠፈ ድጋሜ እናጥፈዋለን ወደዚህኛው ጋር አድርገን። ስታጥፉ እኩል እኩል እያረጋችሁ እንዲመጣላችሁ በደንብ እኩል እኩል እያረጋችሁ እጠፉት። ያ እንደዚህ አድርገን ካጠፍነው በኋላ ደግሞ ምን እናደርጋለን? ይችኛዋን እንደዚህ ቀና እናደርጋትና እንደዚህ ውስጧን እንደዚህ አድርገን እቺን ጫፏን እዚህኛው ጫፍ ላይ እናመጣታለን። ከዛ ይሄንን ማጠፍ ነው እንደዚህ በዚህ ይሄኛውንም እንደዚህ አድርገን አያችሁት አይደል የሚመጣውን ቅርጽ። ይሄኛውንም እንደዚህ አድርገን እናጥፈዋለን። እንደዚህ አጥፈን ጨርሰናል። እንደዚህ ካጠፍነው በኋላ ይቺኛዋን ጫፍ አምጥተን እዚህኛው ላይ እዚህኛው መስመር ይታያችኋል አይደል? እሱ ላይ እቺን ጫፍ እናጥፋታለን። በዚህኛው በኩልም ያለው እንደዛው አድርገን እናጥፈዋለን። የዚህኛውም በዚህ መልኩ አጠፍ ነው። ከጀርባ ያለውንም እንደዚሁ አድርገን በዚህ መልኩ እናጥፈዋለን። እንደዚህ አጥፈን ከጨረስን በኋላ ከላይ እቺኛዋ አለች አይደለ? እሷን ወደዚህ እናጥፋታለን። በደንብ ካጠፍናት በኋላ ይሄኛውን ስንዘረጋው እንደዚህ ስንዘረጋው ወደዚህኛው አድርገን እናጥፈዋለን። አያችሁት አይደል?
ያው እንደዚህ አድርገን አጥፈናል። በጀርባ በኩል ያለውንም እንደዚህኛው አድርገን እናጥፈዋለን። ያው በመጨረሻ እንደዚህ አይነት ቅርጽ ይመጣልናል። ከዛ ይሄንን ደግሞ እንደዚህ ስናደርገው በዚህኛው በኩል እቺ ትመጣለች። አያችኋት አይደል? እቺኛዋን ቅርጽ በዚህኛው በኩል አድርገን ከስር ያለችዋን ወደ ላይ እናደርጋታለን። ወደ ላይ ካረግናት በኋላ እዚህ ጋር የታጠፈበት መስመር አለ። በሱ አድርገን እንደዚህ እናጥፈዋለን። እንደዚህ ካጠፍናት በኋላ እዚች ጋር ያለችዋ መስመር ጋር እዚህ ጋር እንደዚህ እናጥፈዋለን ማለት ነው። በዚህኛው በኩልም ያለውን እንደዚሁ በዚህኛው አድርገን እናጥፈዋለን። ያው እንደዚህ መጥቶልናል። እንደዚህ ከመጣልን በኋላ እቺኛዋ ቅርጽ እንድትመጣልን እቺን ወደ ውስጥ እናጥፋታለን። ወደ ውስጥ ስናጥፋት እንደዚህ መጣልን ማለት ነው። አያችሁት አይደል ልጆች? በቀላሉ የወፍ ቅርጽ ለመስራት ችለናል ማለት ነው። ይኸው በቀላሉ የወፍ ቅርጽ ለመስራት ችለናል። ዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበረ። በደንብ አድርጋችሁ እንደተከታተላችሁና እንደሰራችሁ ተስፋ አደርጋለሁ። አሁን ደግሞ ያልሰራችሁ ልጆች በደንብ ይህንን ቪዲዮ በማየት ከዚህ በኋላ መስራት ትችላላችሁ። ዛሬ ስለተከታተላችሁ በጣም አመሰግናለሁ። ከመሰናበቴ በፊት ግን ቅዳሴ ስታስቀድሱ መሄድ ያለባችሁ መጀመሪያ ሳይጀመር አሐዱ አብ ቅዱስ ከመባሉ በፊት መድረስ አለባችሁ እና ደግሞ እዛም ከደረሳችሁ በኋላ ደግሞ ቅዳሴ ከተጀመረ በኋላ መሯሯጥ፣ መንቀሳቀስ፣ ከቦታ ቦታ መንቀሳቀስ ተገቢ አይደለም። ስለዚህ ቅዳሴ ከተጀመረ በኋላ እዛው ሆናችሁ እስኪያልቅ ድረስ መጠበቅ እና ወላጆችም ደግሞ ይዛችኋቸው ከሄዳችሁ ልጆቻችሁን አለመልቀቅ። መልካም ጾመ ፍልሰታ እንዲሆንላችሁ እየተመኘሁኝ እኔ በዚህ እሰናበታችኋለሁ።
መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ ገላዬን ታጥቤ አንጽቼ ልብሴን ከእጆቼ ላይ ቆርጬ ጥፍሬን መቅደስ ስገባ ስለምቆርብ ከተሰዋልኝ ከዕለተ ዓርብ። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ ምራቅ አልተፋም ስለ ክብሩ፣ ይታወሰኛል ለእኛ መቸገሩ፣ አካሌ እንዳይደማ ስጠነቀቅ አልታጠብም ይህንን ሳውቅ። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት፣ የቆረብኩበትን አላወልቅም፣ አጥንት ሸንኮራ አይበላም፣ ጸጋው በእኛ ላይ ስለሚያድር ይህንን አውቀን እንድናከብር አስተማረችን ቤተ ክርስቲያን። መቅደስ መቅደስ ትንሣኤዋ ታላቅ ብርሃን ደስታ ተሰማን በመብርሃን። መቅደስ መቅደስ የአባቴ ቤት ያስተማረኝ ስለ እምነት።
ልጆች፣ አሁን ከሁለቱም ዝግጅቶች ተመልሰናል። የወረቀት ስራውን ላቀረበችልን ለእህታችን ልብ አምላክ እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን።